ሙሉ ሰውነቴ paralyze ነበር።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በሲሕር፣ በጅን፣ በዐይንናስ እንዲሁም በዓለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤት ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ። አላህ የኡማው የዓፊያ ሰበብ ያድርገን። ዛሬ የአንድ ወንድማችንን ታሪክ ይዤላችሁ ቀርቤያለሁ። ወደ ታሪኩ። ሙሉ ሰውነቴ paralyze ነበር። አብዱ ነኝ ከደሴ። ክፍል 1። ኡስታዜ፣ እኔ የርቀት መኪና ሹፌር ነኝ። ለቤተሰቤ ስል ራሴን የበደልኩ ወንድ ልጅ ነኝ። ሌላው በሞቀ ቤት ውስጥ ሲኖር፣ እኔ ግን በምንም ታምር ይህ ሊሳካልኝ አልቻለም። ምን እንደማደርግ ባላውቅም አንባቢና አድማጩላ የኔን ታሪክ አንብቦና ሰምቶ የሚያይ ሁሉ አላህዬ የተረጋጋ ህይወትን እንዲሰጠኝ ዘንድ ዱዓ ያድርግልኝ። ወደ ሻሸመኔ field ሲሄድ እንዳልኮት የከባድ መኪና ሹፌር ሆኜ እዛ ሄጄ ነው የአሁኗን ባለቤት የነበረችውን እንስት የተዋወቅኩት። እሷ በሙስሊም ሬስቶራንት አስተናጋጅ ነበረች። ሳቋን አኽላቋን አይቼ ነበር ወዲያው ወደ ሐራም ከሚሄድ በሚል ያገባኋት። አግብቻት ብዙም ሳይቆይ የኔ ቤተሰቦች ጋር ደሴ ወሰድኳት። ቤተሰቦቼም በጣም በጣም ነበር የወደዷት። አልሐምዱሊላህ። ብዙውን ጊዜ ወደ ርቀት ስጓዝ እንኳን የእሷ ነገር ስለማያስችለኝ ባገኘሁት አጋጣሚ ሁላ ነበር የምደውልላት። መደወል ብቻ አይደለም፣ አንዳንዴ ከመናፈቄ የተነሳ ስራዬ ሁላ ያስጠላኝ ነበር። አልሐምዱሊላህ። በዚህ ሁኔታ ውስጥ አላህ የመጀመሪያ ልጃችንን በክሪ የሚባል ውብ ወንድ ልጅን ወለድን። ደስታዬንም ሙሉ አደረገችልኝ። ኡስታዜ፣ ድሮም ስራ ሰራለሁ። እሱ ሲወለድ ግን ይበልጡኑ ወጥሬ መስራት ጀመርኩኝ። እረፍት ብዬ ወደ ቤት ስመጣ ለእርሱ የማላመጣለት እቃዎች የሉም። ለእሷም ጭምር አመጣላታለሁ። አሁን አንድ ሰው ብቻ ሳይሆን ሁለት ሰዎች ይናፍቁኛል ብዬ ነው ለጓደኞቼ እንኳን ምቀልደው። እነርሱ ሲያመሹ እኔ ወደ ሚስቴ ነበር የምደውለው። ሁሉ ነገሬን ትዳር ያደረግኩኝ። በዚህ ሁኔታ ውስጥ እያለን ሰብሪን የምትባል አንዲት ውቢት ልጅን ኢላህዬ ደገመልኝ። አልሐምዱሊላህ ልጄ እህት አገኘ ብዬ ደስታዬ ወደር አልነበረውም። በዚህ ሁኔታ ውስጥ ሆኜ የኔ ጤንነት ፍጹም አያሳስበኝም ነበር። የኔ እንቅልፍ እኔን የሚያሳስበኝ ለቤተሰቤ የማመጣው የምሞላው ነገር ብቻ ነበር። ናፍቆታችን አይሎ ከባለቤቴ ጋር እንገናኛለን። ለቤት ከማመጣው ተርፎ ለቤተሰቤም ቤት ጭምር ይሄዳል። በዚህ ሁኔታ ውስጥ ሁሌም ሰዎች እድለኛ ነሽ እያሉ ባለቤቴን ጠንካራ ባል አለሽ እያሉ ያጠናክሯት ነበር። አልሐምዱሊላህ አላ ኩሊ ሐል። አንድ ጠዋት ላይ ምንም ሳላውቀው ከተኛሁበት ስነሳ እግሬን መንቀሳቀስ ተሳነው። ማታ ላይ ማስታውሰው ከመንገድ መምጣቴን ተከትሎ ሀገር ሰላም ብዬ ቤታችን ላይ ግብዣ አድርገን ቤተሰብ፣ ጓደኛ፣ ጎረቤት ጠርተን መደሰታችንን ብቻ ነው።
ከባለቤቴ ጋር ምሽት ላይ ጥሩ ጊዜን አሳልፌ ነበር። አልሐምዱሊላህ። ጠዋት ላይ እግሬን እምቢ አለኝ። ከወገቤ በታች ቀዘቀዘኝ። ባለቤቴን ጠርቻት እግሬን እምቢ አለኝ ስላት ደንገጥ ብላ እግሬን ቢስሚላህ እያለች አሻሸችልኝ። እኔን ግን ምንም አይሰማኝም፣ ስትነካኝም ምንም አላውቅም። እየቀለድኩ እንኳን የመሰላት ጊዜ ነበር። እግሬን ቆነጠጠችኝ። ምንም አይነት ስሜት የለኝም። በዛ በሌሊት ወጥተን ለማኝ እንኳን ሳይጸዳዳ ወደ ሆስፒታል አመራን። ዶክተሮቹም አገላብጠው አዩኝ። እንዲህ ያለ በሽታ አለ፣ ግን ቀስ እያለ ነው የሚጀምረው። እንዴት እንዲህ እንደጀመረ አናውቅም። አዲስ አበባ refer መደረግ አለብህ ተባልኩኝ። በዚህ ጊዜ የበሽታው አሳሳቢነት ገብቶኝ የመኪናዬን ባለቤት ነግሬው መጥቶ አይቶኝ ቁልፉን አስረከብኩት። አላህ ይስጠው፣ ንጹህ ወንድሜ ነው። በወጣትነት ጉልበት ባለኝ ሰዓት አገልግዬው ጉልበቴን አልበላኝም። ስለ እርሱ እመጣበታለሁ። በዚህ ጊዜ አዲስ አበባ መሄድ አለበት ሲባል ቤተሰብ የለም ጸበል፣ ቁርአን ምናምን ሲሉ እኔ ውሰዱኝ ከተማ እዛ ልታይና እሞክራለሁ አልኩኝ። አዲስ አበባም አመራን። አዲስ አበባ ራስ ደስታ ወደሚባል ሆስፒታልም ገባን። እዛም እንደደረስኩ ገና አልጋ በመጠበቅ ላይ ሳለን የእጄ ጣቶች አልታዘዝ ማለት ጀመሩ። ይህ ነገር ወደ ላይ ሊዘጋኝ ነው አልኳት ባለቤቴን። ድንጋጤዋ ይታየኛል እስከዛሬ። ነገሮችን ላምን የማልችለው ለእኔ ያላትን ጥልቅ ፍቅሮች በወደቅኩበት ሰዓት ስላየሁ ነበር። እንደዛ ስላት እሷ ሆስፒታሉን በአንድ እግሩ አቆመችው። ወዲያው አስገብተው ቀጣጠሉልኝ፣ መድኃኒትም ጀመሩልኝ። እዛ ሆስፒታል ወደ ሳምንት ነው የቆየሁት። ቀስ እያለ መደንዘዙ ከፍ እያለ ከፍ እያለ መጣ። እጄን ሙሉ ለሙሉ ማንቀሳቀስ ተሳነኝ። የቀረኝ መተንፈስ፣ ማውራትና አንገቴን ማንቀሳቀስ ብቻ ነበር። በዚህ ጊዜ ምንም ተስፋ የሌለኝ ሰው መሆኔን ለባለቤቴ ነገርኳት። ባለቤቴም አምርራ አለቀሰች። ልጆቼን ሌሊቱን አስመጥታ ሁለቱንም ተሰናብቼ ወደማይቀረው አኺራ እንደምሄድም ብሄድም ምን ምን ማድረግ እንዳለባቸው አልቅሼ ነገርኳቸው። አልሐምዱሊላህ። ባለቤቴንም ልጆቼን አደራ ብያት አለቀሰች። እኔ ግን በሕይወቴ ከዚህ የባሰ ፈተና ይመጣል ብዬ ባስብ ኖሮ ያን ህመም እየሳኩ ነበር የምታመመው። በዚህ መሃል አንድ ሙስሊም ዶክተር መጥቶ እንዳልፈራ አባሸረኝ። ዋናው ጽናት እንደሆነም ነገሮች ቢባባሱ እንኳን ተስፋ እንደማይቆርጥብኝ ነገረኝ። ስሙን ጠቅሼ ባመሰግነው እጅግ በጣም ደስ ባለኝ። ይሁንና ጉዳዩ የማስረጃ ቦታ ሳይሆን ለሌላው መማማሪያ ቦታ ስለሆነ ተውኩት። የእሱም ማጽናናት ሰማሁላችሁ፣ እሺም አልኩት። ግን ውስጤ ያንኑ ሌሊት እንደምሞት ይነግረኛል። አልሐምዱሊላህ። እንቅልፍ በግድ ሸለብ እስኪያደርገኝ ድረስ እምባዬ እንደ ጉድ ይወርዳል። ልጆቼ በቀኝና በግራ በኩል ሆነው እምባዬን ይጠርጉልኛል። የማስታውሰው አጎቴ ነበር። ከእነርሱ ጋር አብሮ ጨንቆት ይንቆራጠጣል። ልጄ ሰብሪን አባዬ አንተ ከሞትክ እኔም ካንተ ጋር መሞት እፈልጋለሁ እያለች ውስጤን ረበሸችው። ያኔ አላህን ለመንኩት። ኢላሂዬ ለሴት ልጄ ስትል እሷን ለክብር ሳላበቃ አፈር እንዳትከተኝ አልኩት። ብታድነኝ ምህረትህ ነው፣ ብትወስደኝ አደራው ላንተ ነው። አደራን የማትበላ ጌታ አልኩት። እንደዛ ስንላቀስ አጎቴ ልጆቼን አስወጣቸውና እንድበረታ እየነገረኝ እንቅልፍ ወሰደኝ። አሁን እዚህ ጋር ነው የምናገረው ነገር ላልደረሰበት ላልቀመሰው ሊገባው የማይችለው። ወላሂ ወቢላሂ ወተላሂ እላችኋለሁ፣ አላህ ጥርት ያለ ህልም በሕይወቴ እንዲህ አሳይቶኝ አያውቅም። በተኛሁበት አንድ ረጅም ሽማግሌ በእጃቸው ትልቅ ዱላ መቋሚያ የያዙ ነጭ ጺም ያላቸው ሰውዬ በየሆስፒታሉ ክፍል ማን ነው የጠራኝ ማን ነው የጠራኝ እያሉ ይገባሉ። ሁሉም እኔ እኔ ይላሉ። እሳቸው ግን ለማናቸውም መልስ ሳይሰጡ ወደ እኔ ክፍል ገብተው አንተ ነህ የጠራኸኝ አሉ። እኔ ረሱል ሰለላሁ ዐለይሂ ወሰለም መሰሉኝ፣ ግን እሳቸው ደግሞ አይደሉም አልኩ በውስጤ። ማን ነው አልኳቸው። እኔ ነኝ። ጥያቄው ማነህ ብዬ እኔማ ዘመናት አለፉኝ በየቦታው ሲሄድ አሉ። ፈገግ እያሉ ወላሂ አረበኛቸው ጥራቱ በሕይወቴ አረበኛ ተናግሬ አላውቅም። አረበኛውን ግን እየመለስኩላቸው ነበር። በዚህ ጊዜ ያንተኮ ሁኔታ ቀላል ነው አሉኝ። ይህ እኮ ሲሕር ነው ብለው በያዙት ዱላ እግሬን ሲመቱኝ ወገቤ መሃሉ ድረስ ህመም ተሰምቶኝ በኃይለኛው ጨውኩኝ። ግን ደግሞ ለቀልብህ ዶክተር ያስፈልግሃል አሉኝ። ወላሂ እንዲህ ነው ያሉኝ። ብዙ ምስጢራዊ ወሬዎችን የሚያወሩ ስለነበረ ይህን ሲሉኝ ለቀልቤ ዶክተር ምን ላድርግበት አልኩኝ። ምን ታደርግበታለህ? የቀልብ ዶክተር ያክምሃል እንጂ አሉኝ። እኔ በቃ እሳቸው ናቸው ያክሙኛል ብዬ በጉጉት ስጠብቅ የሚያደርጉት ነገር እግሬን ብቻ እያወሩ በዱላቸው መምታት ነበር። ሲመቱኝ ግን ህመሙ እንደነገርኳችሁ ያለው ታችኛው ወገቤ ላይ ነው። በጣም ነው የሚያመው፣ መድኃኒት እንደሚሰካ አይነት ነገር። በዚህ መሃል ወደ 3 ጊዜ ይሁን ወደ 4 ጊዜ ከመቱኝ በኋላ በል ጊዜህ ገና ነው ቻለው ብለውኝ ሲሄዱ እየጠራዋቸው አንዴ አባባ አንዴ ሐጂ እያልኩ ብቻዬን ጥለውኝ አይሂዱ እንጂ እያልኩ ሳለ ትንፋሽ አጥሮኝ በዛው በህልሜ ውስጥ ለመተንፈስ ትግል እያደረግኩ ነቃው። ክፍል 1 በዚህ ተጠናቀቀ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።